ሽጉጥ ታውቃላችሁ? ነክቶ የሚያውቅ ክብር ለኢየሱስ ይሁን። ስለሱ ነው የሚናገረኝ። ሽጉጥ ነክተህ ታውቃለህ?
አዎ።
ተኩሰህ ታውቃለህ?
አንዴ።
ይኸውልህ አሁን አንተ ላይ የሚመጣ ጸጋ አለ።
አሜን።
ይሄ የሚመጣው ጸጋ የጨለማን ልጅ አልስተውም በል።
አልስተውም።
እስቲ አልስተውም በል።
አልስተውም። በኢየሱስ
የታመሰ ቤተሰብ ታውቃለህ?
አዎ።
ይህንን ቤተሰብ ሲያምስ የነበረውን ዛሬ ደፋውት በል።
አሜን። ይህንን ቤተሰብ ሲያምስ የነበረውን ዛሬ ደፋውት።
ከነዚህ ቤተሰብ ጀርባ ከሀገር ለመውጣት ብዙ ጊዜ የሚያስበው ማን ነው?
አክስቴ ልጅ አለ።
በሆነ መንገድ ከሀገር ለመውጣት እስቲ አይበላም በል።
አዎ። አይበላም።
እግዚአብሔር አምላክ ከዚህ ቀን ጀምሮ በአንተ አልፎ የቤተሰብህን መርገም ሰበረ።
አሜን።
የቤተሰብህን መርገም ሰበረ።
አሜን።
በእነዚህ ቤተሰብ ውስጥ በ Z የሚጠራ ሰው አለ?
ምናልባት ዝናሽ።
ዝናሽ ነይ። ሃሌሉያ። እሺ እጁን ያዡ። አሁን ይሄ ቅባት አንቺንም አገኘሽ።
አሜን።
እስቲ መተዋለው በይ።
እመታዋለሁ።
ክፉ እመታለሁ በይ።
ክፉ እመታለሁ በኢየሱስ።
ልክ እግዚአብሔር አምላክ ስለ ቤተሰብ ነው የሚያወራው። እሱ ላይ ይሄንን ቅባት ሲያስቀምጥ በ Z የሚጠራ ሰው ላይም ይሄ መንፈስ ሲያርፍ አየሁ።
አሜን።
አውሬው ይመታል በእናንተ።
አሜን።
አውሬው ይመታል በእናንተ።
አሜን።
ከቤተሰብ የዘር ሐረግ ጀርባ ቁጭ ያለውን አውሬ መታከው።
አሜን።
ዛሬ ጸጋና ኃይል ተካፍላችሁ ነው የምትሄዱት።
አሜን።
ዛሬ ጸጋና ኃይል ነው ተካፍላችሁ የምትሄዱት።
አሜን።
የጥንቆላ ኃይል ፈረሰ።
አሜን።
መተት ጥንቆላ ፈረሰ።
አሜን።
በአንቺ ህይወት ዙሪያ ማየው ጨሌ ምናምን ይሄ ሙዳይ ምናምን የነበራቸው ሰዎች ቤት ገባው።
አያቴ።
ከሁለታችሁም የዘር ሐረግ ጀርባ ቁጭ ያለ ዘንዶ ጭንቅላቱ ተመታ።
አሜን።
እስከ ዛሬ መንገዳችሁ በብዙ ነገር ተይዟል አይደል? ከዚች ቀን ጀምሮ ግን እግዚአብሔር መንገዳችሁን አጸዳላችሁ።
አሜን። በኢየሱስ
ያንተ የሆነ ክልል አለ፣ ያንተ የሆነ መሬት።
አዎ ብዙ።
ብዙ በል። ክልል አልኩ እኮ ብዙ አለ። ምክንያቱም እኔ ብዙ መሬት ነው ያየሁት። እስቲ እንደዚህ ዘርጋ እጅን። የኔ ነው በል።
የኔ ነው።
የኔ ነው በል።
የኔ ነው።
እግዚአብሔር በአንተ ታላላቅ ነገሮችን ያደርጋል።
አሜን።
በአንተ የጀመረውን በልጆች ይቀጥላል።
አሜን።
ጌታ ምስክሬን፣ ኃያላን ናቸው ልጆች።
አሜን።
ኃያላን ናቸው ልጆች።
አሜን።
ዛሬ አንተ የጀመርከውን እግዚአብሔር ያስጀመረክን ነገር በልጆች በልጅ ልጆች ይቀጥላል።
አሜን።
ሂሳብ ትምህርት የሚወደው ማን ነው?
እኔ computer science ነው ያጠናሁት።
አንተ ላይ የነበረ የሂሳብ እውቀት በ7 እጥፍ ልጅክ ላይ ሲቀመጥ አየው።
አሜን።
ለምን ካልክ እግዚአብሔር ሊጠቀምበት ለብዙዎች መፍትሄ።
አሜን።
እንደዚህ ትምህርት ቤት ምናምን የማስገንባት ህልም አለክ?
አዎ፣ ከኔ በላይ ደግሞ ባለቤት።
ባለቤት ነይ። ትምህርት ቤት የማስገንባት ህልም አላችሁ?
አዎ አለኝ።
ሆነ።
አሜን።
ቦታ ሳይ እዛ ቦታ ላይ ትምህርት ቤት አየው። ያየው ትምህርት ቤት ደግሞ እናንተ እንኳን ስታልፉ ልጆቻችሁ ያስቀጥሉታል።
አሜን።
ጌታ ምስክሬን ኃያል ናችሁ።
አሜን። አሜን። አሜን።
ብዙ ጊዜ ከቤት ልትወጪ ጨርሰሽ ምናምን ወጥተሽ እቃ እየረሳሽ ትመለሻለሽ። ብዙ ጊዜ።
እረሳለሁ።
አዎ፣ ብዙ አንዴ እኮ ብዙ ጊዜ።
ብዙ ጊዜ።
ዛሬ የመጣው ቃል የእናንተ ነው።
አሜን።
መዝሙር 1 የእናንተ ነው።
አሜን።
ይውላችሁ እናንተ ምስጉን ናችሁ።
አሜን።
ጌታ ይጠቀምባችኋል።
አሜን።
ጌታ ይወዳችኋል።
አሜን።
By the way ሞኝ የምትመስያቸው ሰዎች አሉ።
Almost ሁሉ።
የተለየሽ ነሽ።
አሜን።
እግዚአብሔር ለየሽ፣ ለቅባት ለየሽ፣ ለሞገስ ለየሽ፣ ለጸጋ ለየሽ።
አሜን። አሜን። በኢየሱስ ስም አሜን። አሜን።
አያትሽ አለ?
አለ።
እሺ፣ አሁን ያንቺን ነገር ላፈጥን ነው።
አሜን።
ደስ ይበልሽ።
አሜን።
ይልሽ ወንድ አያትሽ በቃ የበረከት አይነት ሊያዘንብብሽ ነው።
አሜን።
ወንድ አያት ሲመርቅሽ አየሁ።
አሜን።
እኔ ባለሽ ነገር ላይ ቆርሰሽ እኚህን አያት ባርኪ።
አሜን።
የምታገኘው በረከት እልፍ ነው።
አሜን።
ከአንደበታቸው የሚወጣው በረከት እልፍ ነው።
አሜን።
እግዚአብሔር አምላክ ያከብርሻል።
አሜን።
የእጅ ስራ ምናምን የሚሰራ ሰው ማን ነው?
እኔ።
ምንድን ነው የምትሰሪው?
ሹራብ ሰራለሁ፣ ዳንቴል ሰራለሁ።
አየሁ። ክብር አምጡ እስቲ ለጌታ፣ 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 ለጌታ። ሃሌሉያ። በአያትሽ የምትጀምሪውን አሁን ወስደሽ ጋቢ ሊሆን ይችላል፣ ምሪት ጠይቂ፣ ጫማ ሊሆን ይችላል። ደስ ያለሽን ነገር ስትሰጪ ሲመርቁሽ በሳቸው የጀመርሽውን እልፍ ወላጅ አልባዎችንና አረጋውያንን ታለብሻለሽ።
አሜን። አሜን። ሀሳቤ አሜን።
ከትምህርት ቤቱ ቀጠለ። ይሄ ነገር የለም እናንተ ጋር?
እሱ ነው ትምህርት ቤቱ ብቻ ሳይሆን ይሄ ሰው የሚከፍልበት ሳይሆን autistic አረጋውያን ምናምን።
አረጋውያን ማላዶሼ ሌቬራ ጋባ ሀዲጋናማስ። የሚገርምሽ አሁን የምትጀምሩት ይሄ ነገር የሆነ ዘመን ላይ ስለ እናንተ ministry መጽሐፍ የሚጽፉ ልጆች ይነሳሉ።
አሜን ሃሌሉያ። አሜን።
እቃ ተወስዶብሽ ጠፍቶብሽ ያውቃል?
በጣም ብዙ።
እኔ ከቦርሳሽ ውስጥ የጠፋ ነገር አየሁ። ይጠፋብሻል።
አዎ።
ተገለበጠ፣ ተገለበጠ፣ ተመታ።
አሜን። አሜን። በኢየሱስ ስም አሜን።
እዩ፣ የተሸከምነው ያረገዝነው ጽንስ ሊወለድ ጊዜው ደረሰ በይ።
አሜን። የተሸከምኩት ያረገዝኩት ጽንስ ሊወለድ ጊዜው ደረሰ።
ኃያል ሴት ነሽ አንቺ።
ውይ አሜን።
ኃያል ሴት ነሽ አንቺ።
አሜን።
ልዩ ሴት ነሽ አንቺ።
አሜን።
በ Y የሚጠራ ሰው ማን ነው?
ታናሽ ወንድሜ።
ስሙ ማን ነው?
የአብስራ።
የአብስራ። አሁን ለአብስራ ጸለያለሁ።
አሜን።
አሁን ስለ አብስራ የምታስቢው ነገር አለ። በጣም ማለት እሷ እግሩን ይዛ ብታራምድ ደስ ይላታል። ከማሰቧ ከመጨነቋ የተነሳ እግዚአብሔር አምላክ ዛሬ ላንቺ የመጣው መልእክት አለ አይደል? እጥፍ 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 ለዚህ ብላቴና ሲሆን አየሁ።
አሜን አሜን።
ከፍራፍሬ ምን ይወዳል?
ሙዝ።
ሙዝ። የሚወደውን ፍራፍሬ ትገዢና ዘመንክ ያበበ በቃ አንቺ አፍሽ ላይ ይሰራል።
አሜን። አሜን።
የምትፈልጊውን አልሰጋም፣ ይኸው ሰጠውክ ለጌታ።
አሜን።
አልሰጋም፣ አንተ ኃያል ነህ።
አሜን አሜን አሜን።
ወላጅ አባትሽ ራሱ አይኑን ይጥልብሻል አንቺ ላይ አይኑን።
ነው።
ኢየሱስ ያድናል። አካባቢሽ ላይ ማለት ነው የምትኖሪበት ቦታ ጋር የተተከለ ነገር አለ፣ አበባ ችግኝ ምናምን?
የቤተሰቦቼ ቤት እንዳለ አቮካዶ ምናምን እንዳለ አለ።
አለ። የሆነ እንደ መጠውለግ ያለ እንደ መበላሸት ያለ ተክል አለ።
አዎ፣ ተነቅሎ የተጣለ አለ።
አለ። አንቺ ቤተሰብ ላይ፣ አንተ ቤተሰብ ላይ፣ አንቺ ቤተሰብ ላይ ሰው የረሳው ሰው ኢየሱስ ያድናል። ሰው የረሳው፣ ሰው የተወው እግዚአብሔር ዛሬ ያከበረው።
አሜን።
ያከብርሻል።
አሜን።
እዩ፣ ፍሬዋን በየጊዜው እንደምትሰጣ እንደማጠወልግ ለምለም።
አሜን።
ለምን? ከምንጩ ዳር ነሽ።
አሜን።
ከመንፈስ ቅዱስ ምንጭ ዳር ነሽ።
አሜን።
እግዚአብሔር አምላክ በኃይል ባንቺ ላይ ክብሩን ሊገልጥ ነው።
አሜን። አሜን አሜን።
ሰው መንገድ ላይ ብር ይጠይቅሻል። ህጻናት ምናምን ሰፈርሽ ምናምን አካባቢሽ ላይ?
ህጻናት አያልፉኝም።
አያልፉሽም። ይሄ የማያልፉሽ ዝም ብለው አይደለም ከሌሎች ሰዎች ለይተው አንቺ ጋር የሚሮጡት እግዚአብሔር ያስቀመጠብሽ ነገር ስላለ ነው።
አሜን።
እሰጣለሁ በይ፣ ሰበስባቸዋለሁ በይ።
እሰጣለሁ። እሰበስባቸዋለሁ።
መንታ ያረገዘ ሰው የወለደ ሰው ታውቂያለሽ? ማን ነው?
ሰፈርም አለች፣ የአባቴ ዘመድም አለች።
ዘመድ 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 አለች።
ዘመድ አለች። አዎ።
ስለዚህ አሁን እኔ ለአንቺ መንታ ልጅ ልጸልይ ነው።
አሜን።
እነዚህ የሚመጡት መንታ ልጆች የሚመጡት ለእግዚአብሔር ዓላማ ነው።
አሜን።
ለአንቺ አይደለም፣ ለእሱ አይደለም፣ ለምድር ግን መፍትሄ ናቸው።
አሜን።
በ M የሚጠራ ሰውስ ማን ነው?
የእሱ ዘመድ።
ማን ነው ስሟ?
መሳይ።
ጸጉር ምናምን እያላችሁ ስለ ጸጉር አውርታችኋል።
አዎ።
ምንድን ነው ያወራችሁት?
የልጄን ጸጉር በተመለከተ።
እኔ በ M የምትጠራ ሰው ከእሷ ጋር ስለ ጸጉር ሲያወሩ አየው። ስለ ጸጉር እየተወራ ግን ሟርቱ ድግምቱ የአንቺ ጸጉር እንዲያልቅ ነው። አንቺ ላይ ነው የጨለማ ስራ የተነጣጠረው።
ትክክል። ጸጉሬ እንዳለ እርግፍ ብሎ
ልጅ ታያለሽ። አንቺ ላይ ነው በሽታ የታወጀው። ዛሬ ተራገፈ።
አሜን።
ዛሬ ተራገፈ።
አሜን።
ልጅሽን ለማጥባት አንቺ አልተቸገርሽም?
ተቸግሬያለሁ።
በልጅ መውለድ ምክንያት አንቺ ላይ ብዙ ነገሮች ሆኖ ነው ማየው።
እርቦኝ ነው አራስ ቤት የወጣሁት።
በጣም ማለት በጣም የጨለማ ስራ ነው ማየው አራስ ቤት።
በጣም በጣም።
አንደኛ ልጅ አስቡት፣ ከጡት ውጭ የሚወስደው ነገር የለም። እምቢ ሲላት እንዴት እናት ልትጨነቅ እንደምትችል አንድ በዛ ስትጨነቂ በፀጉርሽ ላይ የተሰራ የጨለማ ስራ ሁሉ ተገለበጠ፣ ተገለበጠ።
አሜን። አሜን።
ከዚች ሴት ጀርባ አራት ሰው ማን ነው?
የአክስቶቼ ልጆች፣ የገዛ ወላጅ እናቴ፣ አያት።
አማኝ ናቸው?
አይደሉም።
አይደሉም። ዛሬ ልናገር ነው።
አሜን።
ዛሬ ልናገር ነው።
አሜን።
በዚች ልጅ ላይ በ M የምትጠራዋ ሴት ጀርባ አራት ሆነው የተሰራ የጨለማ አሰራር በህይወት መኖሯ ራሱ ይገርማል። ኢየሱስ ያድናል።
አሜን።
እነዚህ ቤተሰብ ያምልጡ፣ ያምልጡ። በዚች እህት ምክንያት ያመልጣሉ። ቅባት አስቀምጥባታለሁ፣ ጸጋ አስቀምጥባታለሁ።
አሜን።
በረከት ናት። አንቺ ራሱ ራስሽን ለማጥፋት አስበሽ ታውቂያለሽ?
በጣም ብዙ ጊዜ።
ራሷን ለማጥፋት በምን መንገድ ራሴን ላጥፋ ብላ ታውቃለች? አንቺ መፍትሄ ነሽ።
አሜን።
ለነዚህ ቤተሰብ መፍትሄ ነሽ።
አሜን።
በጌታ በኢየሱስ ስም መንጭቄ አወጣሁሽ።
አሜን።
መንጭቄ አወጣሁሽ።
አሜን።